Без ответа преступления уже просто невозможно.
ፑቲን ቀኝ እጃቸውን አነሱ። ዩክሬን በበቀል በትር እየተቀጣች ነው።
Kyiv tonight, a missile targeting this pedestrian bridge, a tourist site.
В случае продолжения попыток проведения на нашей территории терактов, ответы со стороны России будут.
የዩክሬን ውጭ ጉዳይ ሚኒስተር ከሰሞኑ አፍሪካ ነበሩ። ለዚህ ጉብኝታቸው ዋና ምክንያት ደግሞ አልሰማ ያሉትን የአፍሪካ ሀገራት ሩሲያን እንዲያወግዙ ማድረግ ነው። በተለይም ሩሲያ ቀደም ሲል የዩክሬን የነበሩት አራት ግዛቶችን ከጠቀለለች በኋላ ዩክሬናውያን ጨርቃቸውን ጥለዋል ማለት ይቀላል። በርካታ ጥረትና ሙከራዎችን እያደረጉ ነው። ታዲያ አፍሪካ የነበሩት ውጭ ጉዳይ ሚኒስተር ዲሚትሪ ኩሌባ ድንገት ጉብኝታቸውን አቋርጠው ወደ ሀገራቸው ሊመለሱ ግድ ሆነ። ግባቸውንም ሳያሳኩ አሊያም ምንም ሳያደርሱ። የሩሲያና የፑቲንን እጅ እሳት ያደረገው ዩክሬን የሰነዘረችው ከባድ ጥቃት የፈጠረው የበቀል እርምጃ ነበር። ዩክሬን ክሪሚያን ከሩሲያ ጋር የሚያገናኘውን ዋና ድልድይ በአየር ጥቃት ታወድመዋለች። ይህ ድልድይ ደግሞ ዋና የሚባል መገናኛ ነበር። በዚህ ሳቢያም የሩሲያም ጥቃት አስደንጋጭ በሆነ ሁኔታ ይቀጣጠላል። መላው አውሮፓና አሜሪካ የዩክሬንን ሳይሆን የሩሲያን ድርጊት ያወገዙ ሲሆን፣ መላው ዩክሬን ጭንቅ ውስጥ ገብታለች። እንደምን እዚህ መበቃቀል ውስጥ ድንገት ተገባ? በዝርዝር እንመለከተዋለን። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሩሲያ በዩክሬን ምድር ሩሲያ ከምዕራባውያንና ከ70 ሀገራት ጋር በእጅ አዙር እየተዋጋች ስለመሆኑ የተናገረችው ቀደም ብላ ነበር። የ70 ሀገራት ወታደራዊ ተቋማትና ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ ነው። ይህን አስመልክቶ የሩሲያ መከላከያ ሚኒስተር ሰርጌይ ሼጉ ሲናገሩ ሀገራቸው በዩክሬን እያደረገች ባለው ጦርነት በተዘዋዋሪ ከምዕራባውያን ጋር ውጊያ ላይ መሆኗን እወቁት ነው ያሉት። ሚኒስትሩ የ70 ሀገራት ወታደራዊ ተቋማት በጦርነቱ ላይ በቀጥታም ይሁን በተዘዋዋሪ ለዩክሬን ወታደራዊ ድጋፍ እያደረጉ እንደሆነ አስታውቀዋል። እንዲሁም ከ200 በላይ የሲቪል ሳተላይቶች ለዩክሬን ድጋፍ እያደረጉ እንደሆነ መናገራቸውን ሩሲያን ቱዴይ ዘግቦ ነበር። የተለያዩ ወታደራዊ ድጋፎችን በገፍ እያገኘች ያለችው ዩክሬን ከቀናት በፊት ማለትም ባሳለፍነው ቅዳሜ ክሪሚያ ግዛትን ከተቀረው ሩሲያ ጋር የሚያስተሳስረው ዋና ድልድይ በዩክሬን የአየር ላይ ጥቃት ይደርስበታል። ይህ አንድ ለእናቱ የተባለ እጅግ ወሳኝ ስፍራን በአየር ጥቃት አገልግሎት እንዳይሰጥ ያደረገችው ዩክሬን ከኋላው ምን ሊመጣ እንደሚችል በሚገባ የተረዳች ግን አይመስልም። ከዚህ ጥቃት በኋላ ሩሲያ በዩክሬን መሰረተ ልማቶች ላይ ኢላማ ያደረገ ጥቃት መሰንዘር ጀምራለች። የጥቃቱ ስፋት እንደ አዲስ ጦርነቱ የተጀመረ ያህል ሰፊ ስፍራን ያካተተና ነቃ ማለት የጀመረችውን ኪየቭን ጨምሮ በርካታ የዩክሬን ከተሞችን መልሶ ያሸማቀቀ ሆኗል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ የዩክሬንን ወታደራዊና የኃይል መሰረተ ልማት ትኩረት ያደረጉ የሚሳኤል ጥቃቶችን መሰንዘር ጀምሬያለሁ ይላል። ጥቃቱን ተከትሎ በዩክሬን መዲና ኪየቭ ጨምሮ በርካታ የዩክሬን ከተሞች በሩሲያ ሚሳኤል ጥቃቶችን ያስተናገዱ ሲሆን ዩክሬን በበኩሏ በርካታ ንጹሐን በሩሲያ ሚሳኤል መገደላቸውን አስታውቃለች። የአውሮፓ ህብረትና ሌሎች የዓለማችን ሀገራት የሩሲያን ሚሳኤል ጥቃት ያወገዙ ሲሆን ጀርመን ለዩክሬን የአየር ጥቃት መከላከያ መሳሪያ እንደምትሰጥ አስታውቃለች። የኔቶ አባል የሆኑ የአውሮፓ ሀገራትም ለዩክሬን የጦር መሳሪያ ድጋፍ እንዲደረግላት በመወትወት ላይ ሲሆኑ ሩሲያ በበኩሏ የዩክሬን መንግስትን በሽብርተኝነት ከሳ እርምጃዋን እንደምትቀጥል ገልጻለች። ጥቃቱን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሩሲያ የአየር ጥቃት ክፉኛ ደንግጫለሁ ማለታቸውን የተናገሩት ደግሞ የተመድ ቃል አቀባይ ስቴፋን ዱጃሪክ ናቸው። ዋና ጸሐፊው ጥቃቱ ተቀባይነት የሌለው፣ ጦርነቱን የሚያባብስና እንደ ሁልጊዜም ሲቪሎች ከፍተኛውን ዋጋ እየከፈሉ ያሉበት አሳዛኝ ድርጊት ነውም ብለዋል። የአውሮፓ ኮሚሽኑ ፕሬዝዳንት ኡርሱላ ቮንደር ሊያን በበኩላቸው ሩሲያ በዩክሬን ላይ የደረሰው ጥቃት አስደንጋጭ መሆኑን ሲገልጹ፣ የአውሮፓ ምክር ቤት ፕሬዝዳንት ቻርለስ ሚሼል በበኩላቸው የሩሲያ ድርጊት የጦር ወንጀል ነው በማለት ፈርጀውታል። የአውሮፓ ህብረት ከፍተኛ ተወካዩ ጆሴፍ ቦሬል በበኩላቸው ደግሞ በኪየቭና በዩክሬን ውስጥ ባሉ ሌሎች ከተሞች በሲቪሎች ላይ ሩሲያ ባደረሰችው ጥቃት በጣም መደንገጣቸውን ተናግረዋል። ሀገራቱና የሀገራት ስብስብ ድርጅቶች ይህን ቢሉም አሜሪካና ጀርመን የመሳሪያ ድጋፍ እንደሚያደርጉ ከመግለጽም አልፈው ሩሲያ ጦርነቱን የሚያባብሱ ያለቻቸውን የመሳሪያና የመከላከያ ድጋፍ እንደሚያደርጉ ገልጸዋል።
ድርጊቱ የቭላዲሚር ፑቲንን በዩክሬን ሕዝብ ላይ ያለውን ፍጹም ጭካኔ ያሳያል ያሉት ፕሬዝዳንት ባይደን ናቸው። መንግስታቸው ለዩክሬን የሚያደርገውን ወታደራዊ ድጋፍ አጠናክሮ እንደሚቀጥል ከዩክሬኑ አቻቸው ዘለንስኪ ጋር በነበራቸው የስልክ ንግግር ቃል ገብተዋል ሲሉም ሪፖርቶች ወጥተዋል። ሰሞነኛው ጥቃትና እሱን ተከትሎ የተወሰደው የበቀል እርምጃ በርካታ መዘዞችንም ይዞ መምጣት ጀምሯል። ሩሲያ የዩክሬን መሰረተ ልማቶች ላይ ጥቃት መሰንዘሯን ተከትሎ በዓለም ገበያ የእህል ዋጋ ከፍተኛ ጭማሪ ያሳየ መሆኑን እየተገለጸ ይገኛል። የክሪሚያ ግዛትን ከተቀረው ሩሲያ ጋር የሚያስተሳስረው ዋና ድልድይ በዩክሬን መመታቱን ተከትሎ ሩሲያ በተከታታዩ ቀናት ላይ የዩክሬን መሰረተ ልማቶችን ኢላማ ያደረገ ጥቃት መሰንዘር መጀመሯ ለዋጋው ጭማሪ እንደ ምክንያት የቀረበ ነው። የሩሲያ መከላከያ ባወጣው መግለጫ የዩክሬንን ወታደራዊና የኃይል መሰረተ ልማት ትኩረት ያደረጉ የሚሳኤል ጥቃቶችን ሰንዝራለች። ጥቃቱን ተከትሎ ታዲያ በዩክሬን መዲና ኪየቭን ጨምሮ በርካታ የዩክሬን ከተሞች በሩሲያ ሚሳኤል ጥቃቶችን እያስተናገዱ ነው። ዩክሬን በርካታ ንጹሐን በሩሲያ በሚሳኤል እየተገደሉብኝ ነው ብትልም ሩሲያ ወታደራዊ ስፍራዎችን፣ የሎጂስቲክ አቅርቦት ስፍራዎችን ነው ያወደምኩት ብላለች። ታዲያ ሩሲያ በዩክሬን ላይ እንደ አዲስ የከፈተችውን ጥቃት ተከትሎም በዓለም ገበያ የእህል ምርቶች ዋጋ ከፍተኛ ጭማሪ እያሳየ መሆኑን አርቲ ዘግቧል። ለአብነትም ከአንድ ቀን በፊት ብቻ በአሜሪካዋ ቺካጎ የዓለም ገበያ የስንዴ ዋጋ የ4.4% የዋጋ ጭማሪ ማሳየቱ ተነግሯል። ከእህል ዋጋ መጨመር በተጨማሪም ከወራት በፊት በቱርክና በተባበሩት መንግስታት ድርጅት አመቻችነት ተጀምሮ የነበረው ከዩክሬን የእህል ምርቶችን የመላክ ስራ ሊስተጓጎል ይችላል የሚል ስጋትን ፈጥሯል። በተከታዩ ቀን ደግሞ ሩሲያ ሌላ እርምጃም በምዕራባውያን ላይ ወስዳለች። ተደራራቢ ማዕቀብ በጣሉባት ሀገራት ላይ ሩሲያም በአሜሪካና ሌሎች የምዕራባውያን ሀገራት ላይ የአጸፋ እርምጃዎችን ስትወስድ መቆየቷ የሚታወስ ነው። ታዲያ በሩሲያ ከተወሰዱ ማዕቀቦች መካከልም የሞስኮ ወዳጅ አይደሉም ያለቻቸው ሀገራት ጋር በሩብል መገበያየት፣ የነዳጅ ንግዶችን መቀነስ፣ ማዕቀብ መጣልና ሌሎችም እርምጃዎቿ ይጠቀሳሉ። ከሰሞኑ ምዕራባውያን ሀገራት በሩሲያ ላይ ማዕቀባቸውን የበለጠ መጣልና የቀረውን ግንኙነት በጠቅላላ ወደ ማገድ እየተቃረቡ ሲሆን፣ በተለይም በህዝበ ውሳኔ በዩክሬን ስር የነበሩ አራት ግዛቶችን ወደ ሩሲያ ከቀላቀለች ጀምሮ ሌሎች ተጨማሪ ማዕቀቦች እየተጣሉባት ይገኛሉ። ለዚህ ማዕቀብ ምላሽ የሚሆን ደግሞ ሩሲያ አሁን ወዳጅ አይደሉም በተባሉ ሀገራት ላይ የጉዞ እገዳ መጣሏን ሩሲያ አስታውቃለች። ብሪታንያ፣ ኖርዌይ፣ ዩክሬን እና ሌሎችም ሀገራት በሩሲያ የጉዞ እገዳ የተጣለባቸው ሀገራት ሲሆኑ፣ እነዚህ ሀገራት በሩሲያ ግዛት ውስጥ የጭነት አገልግሎትን እንዳያደርጉም ጭምር መከልከላቸውን ሮይተርስ ዘግቧል። የቅዳሜውን ጥቃት ተከትሎ እስካሁን ከ80 በላይ የሚሳኤል ጥቃት ሩሲያ በዩክሬን ከተሞች ላይ የፈጸመች ሲሆን፣ ወታደራዊ ኢላማዎችን ጨምሮ በርካታ መሰረተ ልማቶች በዩክሬን ወድመዋል። የነበረውን የድርድርና የሰላም መንገድ ሁሉ ዘግቶ ወደ መበቃቀልና ከፍተኛ ጥቃት ተሸጋግሯል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።